ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያም ዋና ዋና ዜናዎችን እነሆ። አሜሪካ ታላቅ ስህተት ሰራች። 11ኛው ሰዓት ላይ ጆ ባይደን ምን ነካቸው? ሳውዲ አረቢያ አሳዛኝ ውሳኔ ማሳለፏ ተሰምቷል። ታሪክ ያለ ፖለቲካ ፍሬ የለውም። ፖለቲካ ያለ ታሪክ ስር የለውም። አብራችሁን ስትዘልቁ በሰዓተ ዜናችን እነዚህን መረጃዎች ታገኛላችሁ። ተከታተሉን። የሰማይ ስባሪ የሚያክል የአሜሪካ ስህተት የሚያስከትለው መዘዝ ከወዲሁ ክፉ ደግ እያነጋገረ ነው። 2 ዓመት ከመንፈቅ 1000 ቀናት በዘለለ የሩሲያና ዩክሬን ጦርነት አሜሪካ የኔቶ አባል ሀገራት አጋሮቿን ከኋላ እንደ ጭራ እያስከተለች እርሷ ራሷ ደግሞ አጋፋሪ ከፊት መሪ ሆና ስንቅም ትጥቅም ወታደራዊ መረጃም በማቀበል ጭምር ዩክሬንን አይዞሽ ጃዝ ቡቺ ችው ቡቺ እያለች ከታላቋ ሩሲያ ጋር በጦርነት አረንቋ ገብታ እንድትማስን እንድትማቅቅ አድርጋለች። ስለዚህም ዩክሬን ጌታዋን ያመነች በግ ላቷን ደጅ ታሳድራለች ሆነና ነገሩ። ደም አፋሳሽ ጦርነት ውስጥ ገብታ በሩሲያ ክራንቻ ተይዛ እየተላመጠች ሳትሞትም ሳትድንም ይኸው ዛሬም ባጓጉሌው አለች። ልብ እንጂ የመሳሪያ ጋጋታ አይዋጋምና ሩሲያን በጦርነት ማሸነፍ አይደለም በኃይል የተወሰዱባትን ግዛቶች እንኳን ማስመለስ መቆጣጠር ፈጽሞ አልቻለችም። ወደ ዋናው ጉዳያችን ስንመለስ የዲሞክራቲክ ፓርቲ አለቃ የአሜሪካው ፕሬዝዳንት ጆ ባይደን ምነው ምነካቸው የሚያስብል ከ2 ወር በኋላ በሚያበቃው በሚጠናቀቀው መንበረ ስልጣናቸው ላይ ጉብ ብለው ተኮፍሰው ዩክሬን ለረዥም ጊዜ ስትመኘው የነበረን ወሰን ተሻጋሪ የረዥም ርቀት ተምዘግዛጊ መሳሪያ መጠቀም ትችል ዘንድ እንዲፈቀድላት ስትወተውት መክረሟ ይታወሳል። እነሆ አሁን ምንም እንኳ የዋይት ሀውስና የፔንታጎን አፍ ሞልተው ደረት ነፍተው በአደባባይ ወጥተው ይፋዊ ማረጋገጫ መግለጫ መስጠት ባይችሉም ዩክሬን ምዕራባውያን ሀገራትና አሜሪካ በሰጧት ከባባድ መሳሪያ የሩሲያን ውስጠኛ ክፍል ዘልቃ እንድታጠቃ ይሁንታ ማግኘቷ እየተነገረ ነው። ሩሲያም እንኳንስ እናቴ ሞታ እንዲያውም አልቅስ አልቅስ ይለኛል ሆነባት። በጣሙን ወትሮውንም ቀድሞውንም ኔቶን በጥብቅ ስታስጠነቅቅ የቆየችው ሩሲያ አሁን በቁጡ በስለላው ዓለም ቁንጮነታቸው በሚታወቁት መሪዋ ቭላዲሚር ፑቲን በኩል በአሜሪካ የነገሯ ነገር አራስ ነብር ሆነው የኒውክሌር ጦር መሳሪያቸው ላንቃውን ከፍቶ በተጠንቀቅ እንዲቆም ቀጭን ትዕዛዝ አስተላልፈዋል። ትራምፕ ወደ ዋይት ሀውስ ሲገቡ በ24 ሰዓት አስቆመዋለሁ ያሉትን ጦርነት ለራት ሲያስቡን ቁርስ አደረግናቸው እንዳሉቱ አበው ከወዲሁ የማይሆነው ሆነ፣ ነገር ተበለሻሸ። ሩሲያ በኒውክሌር አሜሪካና ውሽልሽል የኔቶ ማህበርተኞችን አደባይታ የአርማጌዶን ወይም የሶስተኛው ዓለም ጦርነት ቀድሞ እንደተተነበየው ይቀሰቀስ ይሆን ወይስ ሌላ የእሳት አበላ በትዕግስት መጠበቅ ነው? ወደ ቀጣዩ መረጃችን ስናልፍ የአረቡ ዓለም እናት የነዳጅ ባለጸጋዋ ኑሮ አልሞላላቸው ብሎ እድል ፊቷን አዙራባቸው የዕለት ጉርስ የዓመት ልብስ አጥተው የህልም እንጀራቸውን በሩቁ አሻግረው እያለሙ ቆላ ደጋውን፣ ጋራ ሸንተረሩን፣ ከተማ ገጠሩን፣ የቋያ እሳት መሳይ ሐሩር ቃጠሎውን ባይቻልም ችለው ከአሞራ ከጅብና ከባህር ሲሳይ የትም ወድቆ ከመቅረት ከሞት መንጋጋ አምልጠው የገቡ በመቶ ሺህ የሚቆጠሩ ኢትዮጵያውያንን አስራ የምታሰቃየዋ ባስ ሲልም የምትገድለዋ ሰብአዊ ተፈጥሯዊና ዲሞክራሲያዊ መብታቸውን እንደ በግ ቆዳ ገፋ አስገፋ የምትጥለው ሳውዲ አረቢያ በተያዘው የፈረንጆች 2024 100 ያህል የውጭ ሀገራት ዜጎች ኢትዮጵያውያንን ጨምሮ በሞት ቀጣች ተባለ። ከሟቾቹ ውስጥ 20 የመናውያን፣ 21 ፓኪስታውያን፣ 7 ኢትዮጵያውያን፣ 14 ሶሪያውያን፣ 10 ናይጄሪያውያን፣ 8 ዮርዳኖሳውያን፣ 10 ግብፃውያን ንጹሐን በግፍ መገደላቸው ታውቋል። በ2023 በቃ ይሙቱ ተብለው የሞቱ 33 ያህል የነበሩ ሲሆን የአሁኑ ከባለፈው ዓመት በ3 እጥፍ የጨመረ የሞት መጠን መፈጸሙ በሰብአዊ መብት ተሟጋቾች ዘንድ ከባድ ጥያቄ አስነስቷል። ጦርነት በሌለበት ከጦርነት ቀጠና ውጭ በሚኖር ሰላማዊ ፍጡር ላይ የተካሄደ የተፈጸመ ወንጀል መሆኑ ነው። ህገወጥ አደንዛዥ ዕፅ በማዘዋወር ተግባር ላይ ተሰማርተው የተገኙ ናቸው በሚል ሰበብ ምክንያት ነው ሩሃቸውን የተነጠቁት። ሶስተኛውና የመጨረሻው መረጃችን ታሪክ ያለ ፖለቲካ ፍሬ የለውም፣ ፖለቲካ ያለ ታሪክ ስር የለውም። አዎ፣ በተለይ በእኛ ሀገር ዓለም ሳይነቃ ከሺህ ዘመን አዝማናት በፊት ቀድሞ የነቃ ታላቅ ሕዝብ የነበረባት የጥበብ መጀመሪያ የጥበብ መፍለቂያ የሊቃውንት ሀገር የሰው ዘር መገኛ ምድረ ቀደምት the land of origin የ13 ወር ጸጋ የተባለች ሀገር ዛሬ ያ ሁሉ ተረስቶ ታሪካችንን አዋቂዎች ሳይሆኑ ታዋቂዎች፣ አፈጮሌዎች፣ ተመራማሪዎች ሳይሆኑ ተማራሪዎች፣ ከምኑም ከምኑ ተባራሪዎች በትምህርት ዓለም መዝለቅ ሲያቅታቸው ሲሳናቸው በአቋራጭ እንዲያዋጭ ቢዝነስ እየቆጠሩ የዘር ፖለቲካን እያመረቱ እየፈለፈሉ እየሸቀጡ ነዋየ ፍላጎታቸውን እስካሟሉ ድረስ የገንዘብ ጥማቸውን እስከቆረጡ በአስረሽ ምቾ ዓለማቸውን እስከቀመጠሉ እስከቀጩ ድረስ ወገን እንዳሻሮ ቆሎ ቢታመስ ሀገር ባፍጢሟ ብትደፋ ምናቸውም አይደለም፣ ደንታ የላቸውም። ፍሬ አልባ በሬ ወለደ ታሪክና ስር የለሽ እንደምናምንቴ እጅ እጅ ያለ ፖለቲካ እንዲያው ያለ ወጉ ያላቻ ጋብቻ ፈጽመው እንዳይሆን ለማይሆን ትዳሩም አልጸና ኑሮም አልቀና። ለሺህ ዘመናት ተጋምዶ ተዛምዶ ተዋልዶ ተጋብቶ ጨውና ቅቤ ድርና ማግ ሆኖ ተዋዶ የኖረ እሴት ባህል ወግ ስርዓቱ የኑሮ ዘይቤው እንደ ውቅያኖስ የጠለቀው ችግርን በመላ በሰበብ እያለፈ ተርቦ ተጠምቶ ተርዞ ተገፍቶ ተመስገን ጌታዬ ክብርህ አይጓደል የባሰ አታምጣ እያለ ካንተ በፊት ያርገኝ ካንቺ በፊት ያርገኝ እያለ ከራሱ ይልቅ ለሌላው ለሀገሩ ለድንበሩ ሉዓላዊነት ሲል ኖሮም ሞቶም በሕይወቱም በህልፈቱም ነገራት ያጸና የእግዜር አምሳል ፍጡር ወግ አይነፈገው። በወጉ ኖሮ በወጉ ይሙት፣ ሸማ በየፈርጁ ይለበስ እንላለን። ውድ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ አጫጭር መረጃዎች እነኝህን ይመስሉ ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ህሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ እስከምንገናኝ ቻው። መልካሙን ሁሉ እንመኛለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።